ስድስት ማዕዘን አለን። አብረን ስንሆን ሁላችንም እናሸንፋለን።
6804 ላይ ሀሳቦቻችሁን ጻፉልን፣ አሊያም በሞባይል ቁጥራችን 0965 19 42 42 ላይ ብጽፉልን እንደዚሁ ይደርሰናል። አሁን የምናልፈው ደግሞ ወደ ዓለም አቀፍ ጉዳያችን ነው። እንግዲህ ቀደም ብለን ለማስተዋወቅም እንደሞከርነው ፌስቡክ ያው ስያሜውን ቀይሯል።
አዎ፣ ቀይሬያለሁ እንግዲህ እያለ ነው። የንግድ ድርጅቶች የተመሰረቱበት እንግዲህ ጊዜ ላይ እንደ እቅድ የሚይዙት እንግዲህ የምርት ወይንም የአገልግሎት አይነት ይኖራል። እያደገ ሲመጣ ደግሞ ያንን አገልግሎት የሚወክል ስም ይፈልጉና ወይንም ከወቅታዊ የገበያው መለወጥ ጋር አብሮ ለመሄድ ጥረት ያደርጉና ብዙ ጊዜ ሲቀየሩ እንመለከታለን። እንግዲህ ምናልባት ከአካባቢ ወጥቶ ሀገር አቀፍ ወይ አህጉር አቀፍ ወይም ደግሞ ዓለም አቀፍ እንዲሆን ብለው የምሰራውን ስራ ይወክልልኛል ይሉና መቀየሩ በዚህ በዘመናዊው የንግድ ዓለም የታወቀ ነው፣ ምንም ጥያቄ የለውምና የፌስቡክ ስም ወደ ሌላ የመቀየሩ ጉዳይ አሁን ካልኩ ጋርም የተያያዘ ነው ብለው ተናግረዋል። ራሱ መስራቹ ማርክ ዙከርበርግ እንግዲህ ይህንን የተናገረው። በሌላም አቅጣጫ ደግሞ ከራሱ ከፌስቡክ ጋር ተያይዞ አይ አይደለም፣ ስለዚህ አይደለም እየተቀየረ ያለው የሚል ክርክሮች አሉ። ግን እንዳልኩ ከንግድ አንጻር ብዙ ጊዜ ገና ስትጀምር ካለህበት ብቻ ሳይሆን ወደፊት ከምታቅደው አንጻር ስም ታወጣለህ። ዛሬ ትንሽ ቢሆንም ትልቅ ሊሆን የሚችል ነው ብለህ ካሰብክ ምናልባት የንግድ ድርጅትህን ትልቁ ልትለው ትችላለህ። እንግዲህ ዘላለም አለምን ያው ትንሽ ከሆነ ምን ይሄ ድርጅት እኮ ስም ብቻ ነው ልትባል ስለምትችል የምታወጣውን ስም ጥንቃቄ ልታደርግ ይገባል። አንዳንድ ጊዜ ተዋርሶ የመጣ ከሆነ ምንም ማድረግ አትችልም። አሁን አንተን አልወቅስህም። አስራት ነው ስምህ፣ ስምህ ነህ ወይ ብዬ ሳስብ ያው የቅርብ ወዳጆቻችን ያውቃሉ። እንደው ስምህን ብቻ የሚወክል ነገር እየሰራ ነው ወይ ነው። ለማንኛውም ፌስቡክ የሚለው አስሬ በቀጥታ የዛሬን ብቻ አይደለም ስራችን ሊያመለክት የሚገባው ወይንም ፌስቡክ እየሰራ ያለው የነገዋንም ዓለም ምናልባት የማይገመተውንም ዓለም የሚወክል ነው። ለምሳሌ የማርክ ዙከርበርግ ትልቁ ህልም የሚባለው ሌሎች ሲናገሩለት ይሄ በኦንላይን በቃ ዓለምን ማገናኘት ማዋሃድ፣ እንግዲህ ምን ያህል በቁጥጥር ስር እንደምንውልም አስበው በዚሁ አጋጣሚ እና ከዛ አንጻርም ነው ብለው ያስባሉ። ለማንኛውም የተሰጠው ምክንያት ይሄ ሜታ የሚባለው በግሪክ ትርጓሜ beyond ማለት ነው። እንደው ባሻገር፣ አሁን ከተለመደው ነገር ባሻገር አንድ ነገር ከሚገመተው በላይ ሲጓዝ ያለውን ትርጓሜ ይይዛልና ስለዚህ ይቻለም አሁን ዛሬ ያለንባትን ብቻ ሳይሆን ነገንም የሚያገናኝ የቴክኖሎጂ ውጤት ያለኝ ነኝና አዎ፣ ከፌስቡክ ይልቅ ሜታ የሚለው የበለጠ ይወክለዋል ነው እያለ ያለው።
ተሻጋሪ ነው።
እንግዲህ በኦንላይን ሰዎች እየሰሩ headset አድርገው በየትኛውም አሁን የግድ ኮምፒውተር መጠቀም ስልክ መጠቀም ሁሉ ላይኖርባቸው ይችላል። የትም ባሉበት ቦታ ማንንም ማግኘት፣ እንግዲህ ምናልባት ሀሽማል ላይም ስታነብ ወይንም በእኛ ሀገር ትልቅ ጥበብ ላይ ተዋነይን ታውቃለህ። እንግዲህ ተዋነይ ደብረ ብርሃንም ሆኖ ምናልባት ጎንደርም ይታያል በሚባለው ጥበብ ላይ እነሱ ደግሞ በቴክኖሎጂ ገና አሁን ያው እያደረግነው ነው እያሉ ነው። ይህንንም እግረ መንገድ እንግዲህ ወደ ኋላ መለስ ብሎ የራሳችንንም ማስታወስ ያስፈልጋል። ስለዚህ ሰዎች በኦንላይን እየተዝናኑም እየሰሩም ነውና ይሄ ፌስቡክ ስንል ግን face to face እንደው ፊት ለፊት ሰዎች በአካል ባይገናኙም በገጽ ይገናኙ የሚል ግን ይሄ ጠባብ ነው ይለዋል እሱ። አሁን አንተ የማታስበውን ዓለም ራሱ የማየትና የማግኘት እድል የሚሰጥ ነው። ስለዚህ ይሄ ከምናስበው ባሻገር እያገለገለ ያለ ቴክኖሎጂ ፌስቡክ ብቻ ተብሎ መቀጠል የለበትም የሚል ሀሳብ ሰጥቷል። በሌላ መልኩ እንግዲህ ስሙ እየጠፋ ከመሆኑ ጋር ተያይዞ ነው ስም መቀየር የፈለገው የሚል ሀሳብ እየሰጡ ያሉ አሉ። እንግዲህ ፌስቡክ ላይ ሲሰሩ የነበሩ ሰዎችም ሚስጥር እያጋለጡ ይሄ ኢሰብአዊ ድርጊቶችን በመከወን ትርፍ እያገኘ ያለ ተቋም ነው የሚል ክስም አለበት ፌስቡክ። በተለይ እነ ሀውገን ፍራንሴስ፣ ከዚህ በፊትም ፍራንሴስ ሀውገን አንስተነዋል። በተለይ በማይናማር የነበረው የሮሂንግያ ሰዎች እንግዲህ ጭፍጨፋ እሱ ባስተላለፈው እንዲሰራጭ በፈቀደው የጥላቻ ንግግር የተነሳ ነው ያ ሁሉ ደም እንዲፈስ የተደረገውና ፌስቡክ ሊጠየቅ ይገባልም ብለዋል። እንዲሁም አሁን ኢትዮጵያንም ራሱ እንዲህ አይነት ነገር ለመፍጠር ወደ ኋላ የማይል ተቋም እንደሆነ ምልክቶች አሉ ብለው ራሱ ከሰውታል። እንግዲህ ይሄ ከመልካም ስራው ባሻገር እንዲህ ያለ ክፉ ስራዎችን ለመከወን ወደ ኋላ የማይል፣ በተለይ ከአሜሪካን ውጪ አውሮፓዎች ራሳቸው እንግዲህ ሕግ ጠበቅ ያለ ሕግ እንዲወጣ በማድረግ በንግድም በፖለቲካም ተጽዕኗቸው ላቅ ያለ ስለሆነ እነሱ በራሳቸው ጥንቃቄ አድርገዋል። ግን አንዳንድ ጊዜ የዚህ የቴክኖሎጂ ሕግን ማውጣት በማይችሉ፣ ችለውም ወይንም ባላወጡ እንደ አፍሪካ ባሉ ሀገራት የጥላቻ ንግግሮች እንዲስፋፉ በማድረግ አሁን የጎሳ፣ የብሔር፣ የጠባብ ንግግሮች ከፍ እያሉ እንዲሄዱ ባስፋፋው ቁጥር የተፈጠረውን ወይም ሊፈጠር የሚችለውን አደጋ ማሰብ ይቻላል። ስለዚህ ፌስቡክ ኃላፊነት የማይሰማው ዝም ብሎ ብቻ ትርፍ ለማግበስበስ የተቋቋመ ነው እየተባለ እየተከሰሰ ነው። እንደዚህ ከሆነ ታዲያ ስሙን ቢቀይረው ቢያንስ በዚህ ደረጃ ሊከሱ የሚችሉ አካላትን ወይንም ህዝቦችን የጥላቻ እንግዲህ ቅያሜያቸውን ሊቀይርለት ስለሚችል ለዚህ ነው እንዲህ እያደረገ ያለው የሚል አስተያየትም እየተሰጠ ነው ያለው። እንግዲህ ያው ፌስቡክ ብቻ አይደለም፣ እንግዲህ የኢንስታግራምም የዋትሳፕም በሱ ስር ነው። እንግዲህ እነኝን ሁሉ ሊጠቀልልልኝ የሚችል ትልቅ ስራ እየሰራው በመሆኔ ይላል እሱ። እንግዲህ በአዎንታዊ ጎኑ ሜታ የሚለው ስም ነው ማን ነው የሚገባው ብሎ ነው እንግዲህ ሀሳቡን የሰጠው ማለት ነው። ማርክ ዙከርበርግ ያው ከተለመደው አሰራር የበለጠ ነገን ቀድሞ የሚያይ የመሳሰል እንግዲህ ትርጉም ያለው ነው ይሄ Beyond የሚባለውና በዚህ ነው እንግዲህ ክርክሩ ያለው። ምናልባት እኛም ፌስቡክን በጣም ተላምደነዋል። ይሄ ፌስቡክ መቀየሩ ማለት በእኛ የሚሰጠው ስሜት ምንድን ነው ስንል ዞሮ ዞሮ መጠቀማችን ግድ ነው። እየተጠቀምነውም ነው፣ ለምደነዋል። ልክ እንደ መብላት መጠጣት፣ አንዳንዴ ኪስህ ራሱ እንደው ጎደል ቢል ፌስቡክ አይጎልም። አሁን ባትበላ ይሻላል አይደለም ለስልክ ካርድ ከምታጣ። ይሄን ያህል ነው በየጓዳው የገባው። በጀትም ትንሽ እኮ ያናጋል። እንዴት ነው?
እኔ እንኳን ብዙም አይደለሁም።
አዎ፣ እንግዲህ ፌስቡክ አድማጮቻችን ስድስት ማዕዘን ላይ ነው ያላችሁት። እንግዲህ ፌስቡክ ስሙን መቀየሩን ተከትሎ ከኋላ ያሉ ምክንያቶች ምንድን ናቸው የሚለውን ነው እያነሳሳን ያለ ነው። አስተያየትም ሀሳብ መስጠት ትችላላችሁ 6804 ላይ። እንግዲህ አስሬ አዲስ ሎጎም ያው አስተዋውቋል። በካሊፎርኒያ እንግዲህ በአንድ ፓርክ ላይ በተዋወቀበት ወቅት ይሄ ንግድ ምልክቱ እንደ አውራጣትን ከሚያሳየው ፌስቡክ ወደ ወሰን አልባ ምልክት ወይም infinity የምንለው እንደተቀየረ ነው የታየው። እንግዲህ ነገሮች ሁልጊዜ በለውጥ ላይ ናቸውና ለውጡ ደግሞ የማይቆም እንደሆነ ማሳያ ነው ያንን የንግድ ምልክት የተጠቀመው። እንግዲህ በንግድ ዘርፍ ስንመለከተው ጥሩ ነው የመቀየሩ ይወክላል ያለውም ነገር ማንኛውም የንግድ ዘርፉን ባደገው ልክ ወይንም ዘመኑ በሚፈልገው ልክ መቀየር ቀለምም ይሁን ቅርጽ የራሱ የሆነ በጎ አስተዋጽኦ አለው። እንግዲህ ያው ካሊፎርኒያ ላይም ባለፈው ማነው ትላንትና ቀደም ብሎ ይሄ የተዋወቀው ወሬው እንግዲህ ተራግቧል አይደለም። ይሄን ነገር እንግዲህ አሳይቷል ማለት ነው። ምናልባት ከዛሬ እስከ ነገ የማይባል የለውጥን ቀጣይነት የሚያመለክት የንግድ ምልክት ነው ተብሎለታል። ያው ዙከርበርግ እንግዲህ ምልክቱ ስራችንን የሚያሳይ ተግባራችንንም የሚያቅፍ ነው ብሎ ተናግሯል። ቅድም እንዳልኩ እንግዲህ ስሙን ለማደስ ሀሳብ ማስቀየሪያ ነው እየተባለ እየተነገረበት ነው። ምናልባት በምንድን ነው ክፉ ስራን እየሰራ በመሆኑ ይሄ ደግሞ ዓለም እያወቀው ስለሆነ ከዚህ ለመሸሽ ብሎ ነው። ምክንያቱም እየሰራበት ያለው ትልቅ ገቢ እያገኘበት ያለው በተለይ ኢንስታግራም እና ፌስቡክን ለመቀየር የሚያስችል ነገር የለውም። ግን የጥላቻው የማህበረሰብ ጥላቻ እሱን እንግዲህ ለመሸሽ ብሎ ነው ተብሏል። ለምሳሌ በኮቪድ የዓለም እንግዲህ ወረርሽኝ ወቅት ከክትባት ጋር በተያያዙ ለሰዎች ሊደርሱ የሚችሉ መረጃዎች እንዳይደርሱ መረጃዎችን በመያዝ ይታማል ወይንም ታምቷል፣ ተነግሮበታል። ይህንንም ሰራተኞቹ የነበሩ ናቸው ይህንን ያጋለጡት ማለት ነው። እንደ ኢንስታግራም ያሉትም እንግዲህ በተለይ የህፃናት አእምሮን በተመለከተ ከነሱ ጋር ከአእምሮ ጤና እክል ጋር ሁሉ የተያያዘ ችግር የሚፈጥር፣ እንዲሁም ቅድም እንዳልኩ የጥላቻ መስፋፋት በተለይ ከአሜሪካ ውጭ እንዲሰራጭ በማድረግ ትልቅ አስተዋጽኦ እያደረገ በመሆኑ ምክንያት ፌስቡክ እነኚህ ነገሮች መስፋፋታቸው በንግድ እንቅስቃሴው ላይ ወይንም በሚያቅደው እቅድ ላይ ተቀባይነት የማሳጣት ጉልበት ስለሚኖረው ከዚህ አንጻር ነው ሜታ የሚለውን ስም ያመጣው ተብሏል። እንግዲህ ይሄ ነገር ትልልቅ የታወቁ እንዴ አሁን ዝም ብለህ ከአንደበትህ የማይወጡ አሉ አይደለም። ምናልባት ኮካ ልትል ትችላለህ፣ ምናልባት ፔፕሲ ልትል ትችላለህ። ያው ስሙን ትልቅ ስለሆነ ነው የምንጠራውና እነኛ አሁን ቢቀየሩ ተብሎ ቢነገርህ አንዴ ከአእምሮ ጋር ስለተዋሃደ ምን ያህል ውጤታማ ነው ብለህ ስታስብ ፌስቡክ ምን ሆኖ ምኑ ተነክቶ ነው እየተባለና እየተነገረበት ያለውስ ነገር ይሄን ያህል ሊያስቀይረው የሚችል ነው ወይ ብለህ እንድታስብ ያደርጋል። ይሄ ሜታ የሚለው ግን አሁን እሱ በሚገልጸው ገለጻና ከስሙ ትርጓሜ አንጻርም ስትመለከት ምናልባት በአግባቡ የሚያስኬድ ነው ማለት ትችላለህ። ግን እንዲሁ ሀሳብ ማስቀየሪያ የዓለምን እንደው መነጋገሪያነቱ የክፉ መነጋገሪያነቱን ለማስቀየር ነው ብለው የሚናገሩ አሉ። አሁን ለምሳሌ ጉግል በ2015 እንግዲህ አስተዳዳሪ ድርጅቱን ተቋሙን አልፋቤት ብሎታል። ግን ምን ያህሉ ነው አልፋቤት የሚለውን ስም ከጉግል በላይ የሚያውቀው የሚል ጥያቄ ይነሳልና የዚህ የፌስቡክም እንዲሁ ዝም ብሎ እንዳልኩህ ለመሸሽና ለማምለጥ ነው እንጂ ይሄ ስም በቀላሉ ከዓለም ሕዝብ ጭንቅላት ላይ ሊወርድ የሚችል አይደለም። ፌስቡክ የሚለው እንግዲህ ከ2 ቢሊየን ሕዝብ በላይ ተጠቃሚ እየሆነ ያለን ሕዝብ እንዲሁ ማውጣት ምን ያህል ልክ ነው ብለው ጥያቄ የሚያነሱ አሉ። የእኛም አድማጮች እኛም እንደ ኢትዮጵያ ፌስቡክ በመጠቀማችን ምን እየሆነ ነው፣ እንዴት እየጠቀመን ነው፣ እኛስ እንዴት እየተጠቀምንበት ነው የሚለውን ነገር አብረን እንድናሰላስል ግን ምክንያት ሆኗል ይሄ መረጃ።
እውነት ነው። እንግዲህ ስለ ያው በየትኛውም እንግዲህ ከእሱ ተቋምም ያሉት ሰዎች የስሙን መቀየር በተለያየ መንገድ ቢያነሱትም እሱ ደግሞ ይዞበት የመጣው እንደ አንድ የተቋም ወይም የኩባንያ ባለቤትነት ወይም አስተዳዳሪነት የሰጠውን ሜታ ብሎ ይዞበት የመጣው ነገር ጽንሰ ሀሳቡ እንደዚህ መሪ ሀሳቡን ስታየው በቃ ሊገለጽ በሚገባው መልኩ ተገልጿል። እንግዲህ ሁለት አይነት ሀሳቦች ይኖራሉ። ምንጊዜም የሆነ ነገር ሲፈጠር ያኛውን ነገር አድንቀው የሚቀጥሉ ይኖራሉ። ከዛ በተቃራኒ ደግሞ የሚቆሙም ደግሞ አሉና ፌስቡክ ላይ ያ ነገር ነው ያለው። ግን ከባዱ ነገር ይሄ ለዘመናት ወይም ለአመታት አብሮ ከጭንቅላት ጋር ተዋህዶ ያለን ገናና ስም በአንዴ ማስወጣት በጣም ሊከብድ ይችላል።
ስም
ምናልባት ፌስቡክ ስሙ ሊቀይር ይችላል። ግን እኛ ልናወራበት የምንችለው ግን ፌስቡክ ላይ ነው የሚሆነው።
አዎ፣ ይሄን ያህል ብዙ ስራ መሰራት አለበት። እንግዲህ ብዙ ሺህ ሰራተኞች ሁሉ እንግዲህ ተመድበው በአውሮፓም በምንም ይሄንን brand ይሄንን የንግድ ምልክት ለማስተዋወቅ ጥረት እየተደረገ ነው እንጂ የሰው ልጅ ብዙ ጊዜ ከመጀመሪያ ስም ጋራ አብሮ የመዋሃድ ተፈጥሯዊ ባህሪ አለው። አንተ አሁን ከሰዎች ስም እንደው የምትወደው ስም ምንድን ነው? ዝም ብለህ ከሰው ስም ምናልባት ድንገት አድርጌ ይሆናል ጥያቄ።
ስንታየው።
እንዴ ስንታየው? እሺ ይሁን፣ ያው ስንታየው። አሁን እንግዲህ አስሬ ስንታየው ብለህ ብትወደውም ስምን ለማስቀየር አትችልም። ይሄን ያህል በቀላሉ እንትን አትልም። በቃ ተለምዷል።
ስምና መንገድ ከወጣ እንዲሁ ይባል የለ?
አዎ አንዴ ነው ይባላል እንጂ አሁን ብታስቀይረው ጥረት አድርገህ ታውቃለህ? በነገራችን ላይ
አይ አላሰብኩም።
አሁን አንተ በተወለድክበት እድሜና አስራት የሚለው ስም የወጣበት ጊዜ ሲነጻጸር የትልቅ ሰው ስም አልተባልክም በወቅቱ?
በነገራችን ላይ አስራት የሚባለው ስም ሁሌም ከዘመኑ ጋር አብሮ ያለ ስም ስለሆነ ብዙም አላስጨነቀኝም። አብርሃም አለ አይደል እንዴ?
ያው አብርሃም የማይሻር ነው። ብቻ በስም ላይ ወደፊት በደንብ እንመጣበታለን። ሁልጊዜም መኖሩ አንድ ነገር ነው። አድማጮቻችን እንግዲህ ስለ ፌስቡክ ይሄንን ይመስላል። እንግዲህ የተለያዩ ጉዳዮቻችንን ወደ እናንተ ልናነሳ ነው እዚህ የመጣ ነው። ከእናንተ ጋር እንግዲህ በሀሳብ ቅብብሎሻችን ቆይታ እናደርጋለን።